በመሰረቱ የኮሮና ቫይረስ ከዚህ በፊት እንደ ሀገር ማለት እንደ ዓለም አቀፍም እንደ ሀገርም ከተከሰተ ጊዜ አንስቶ የተለያዩ ስራዎች ሲሰሩ ቆይቷልና ከእነዚህ ስራዎች ጋር ተያይዞ ያው ስንፈጽማቸው የነበረ ነገሮች ነበሩ። ግን ቫይረሱ ይጠፋል ቢባልም ወይም ይቆማል ቢባልም የሚቆም ነገር ስላልሆነ ክልሉ ራሱ በፌዴራል ደረጃ መመሪያ ወርዷል። መመሪያዎች ከዚህ በፊት የነበሩት መመሪያው ድሮም የነበረ ነው። በመሰረቱ ማለት ይሁን ይደረግ የሚለው መፈጸም የለባቸውም መደረግ ለምሳሌ ኮሮናን ለመከላከል face mask ማድረግ አለበት፣ እጃችን መታጠብ አለብን፣ ርቀታችንን መጠበቅ አለብን የሚሉት ከዚህ በፊትም ነበሩ። ነገር ግን አሁን ለየት የሚለው ከዚህ በፊት ማስፈጸሚያ ለምሳሌ አንድ ሰው face mask ሳያደርግ ቢንቀሳቀስ ምን ይቀጣል የሚል በፍትህ በኩል የተሰጠ አቅጣጫ አልነበረም። አሁን ግን እሱን የጨመረ ነው እና ዋናው ትኩረት የሚያደርገው basically የመመሪያው ትኩረት የሚያደርገው የኮሮና በሽታን መቆጣጠርና መከላከል ነው። አላማው የመመሪያው አላማ መከላከልና መቆጣጠር ነው። ከዚህ ጋር ተያይዞ እያንዳንዱ ሴክተር የሚጠበቅበትን ስራ መስራት እንዳለበትም ያስቀምጣል። እያንዳንዱ ሴክተር የሚጠበቅበትን ስራ መስራት፣ ለምሳሌ አንድ ነገር ብቻ እኛ ላይ ሊተገበር የሚፈልገው ነገር አንድ የተቋም ኃላፊ ወደ ተቋሙ በሚገባበት ሰዓት መጀመሪያ ራሱ የፊት መሸፈኛ ጭንብል ማድረግ አለበት። ከዛ ቀጥሎ ሰራተኞች ማድረግ አለባቸው። በተመሳሳይ አገልግሎቱን ፈልጎ የሚመጣ ሰውም የአፍ እና የአፍንጫ መሸፈኛ ጭንብል ካላደረገ አገልግሎት መስጠት አይቻልም ይላል መመሪያው። ይሄን ሲያደርግ የተገኘ ምን ይሆናል የሚለውን ግን ዝርዝር ህጉ ፍትህ ላይ ነው ያለ እንጂ እኛ ላይ በእኛ በኩል ይሄን ያደርጋል ግን አገልግሎቱን እንደማይሰጥ ያስቀምጣል። በሌላ በኩል እንደ ተቋም የኛም የሕክምና ባለሙያዎች የአፍንጫ መሸፈኛ ሳያደርጉ እጃቸውን ሳይታጠቡና ርቀታቸውን ሳይጠብቁ አገልግሎት መስጠት እንደሌለባቸው ያስቀምጣል። ከዛ ውጭ ስብሰባዎች ጋር በተገናኘ በተለይ ትልቁ ነገር ከዚህ በፊት ያው ስብሰባዎች ታግደዋል፣ ከዚህ በፊት የታገዱ ነበሩ። አሁን ባለው ሁኔታ ግን ከ50 በታች ርቀቱን ጠብቆ በአንድ አዳራሽ 50 እና ከዛ በታች ማካሄድ ይቻላል። ይህም የሆነው በአካባቢው ያለው የጸጥታ መዋቅር ፈቃድ ሲያገኝ ነው። ለምሳሌ ጤና ጥበቃ ስብሰባ መጥራት ከፈለገ ከወረዳው ሰላምና ደህንነት ጉዳዮች ጽሕፈት ቤት እንትን መውሰድ አለበት። ሌላው ተሽከርካሪዎች ስምሪት ጋር በተገናኘ በጣም መመሪያው የሚያስቀምጠው የትኛውም አንደኛ የሚያስቀምጠው በወንበር ልክ መጫን አለበት ነው መጀመሪያ። ሁለተኛው ተሳፋሪዎች የአፍና የአፍንጫ መሸፈኛ face mask እንትን ጭንብል ማድረግ አለባቸው። በተመሳሳይ ረዳቱም ሹፌሩ። እነዚህ ነገሮች ለሚመለከተው አካል ዝርዝር ህጉ ምን ይሆናል የሚለውን እዛው እንትን ላይ ነው ያለው። በአጠቃላይ መመሪያው የሚያተኩረው ወደ 27 ዝርዝር ድንጋጌዎች ቢኖሩትም ድምር ውጤቱ ግን ከዚህ በፊት ስንሰራቸው የነበረን የኮሮና መከላከያ ዘዴዎች በህግ የማስገደፍ ስራ ነው የተሰራው። አሁን ተዘናግቷል ሳይሆን ተረስቷል ነው የሚያስማማው ነጥብ ማለት ነው። የኮሮና የመከላከል ስራ መጀመሪያ ላይ በሀገር አቀፍ ደረጃ በጣም ትልቅ ንቅናቄ ተፈጥሮ እያንዳንዱ ከሰርግ እስከ እንትን ከገጠር እስከ ከተማ ይሰራ ነበር። አሁን ባለው ሁኔታ ግን ቅርብ ቀን በዞን ደረጃም ግምገማ ተካሂዷል። ከግምገማው መልስ ግን በተለይ ይህን የሚያስተባብሩ የነበሩ በወረዳ ደረጃ technical ኮሚቴ እና አብይ ኮሚቴ የሚባል ኮሚቴ አለ፣ ወይም ግብረ ኃይል የምንለው ማለት ነው። እሱ ወደ ስራ መግባት አለበት። ከዚህ በፊት የምናደርጋቸው የነበረ ስራዎች አሁን የለም፣ አልገባም።
ወደ ስራ አልገባም። አሁን
ማለት መሀል ላይ ስራ ነበር፣ አሁን ተቋርጧል። በቃ እኔ ቅድም እኮ ተዘናግተናል ሳይሆን መባል ያለበት ተረስቷል ነው ያልኩኝ ለዛ ነው። ሁለተኛው እኔ አሁን በጣም ለመዘናጋቱ ትልቁ ምክንያት ነው የኛ የአስፈጻሚ አካላት ችግር እንዳለ ሆኖ ግን ህብረተሰቡ ኮሮና እንደመጣ የሰጠነው ለምሳሌ ጣሊያን ውስጥ የነበረውን ሰዎች ይሞቱበት የነበረንና ኢትዮጵያ ውስጥ ሲገባ ሰው በዛ ልክ እንትን ማለት ተረድቶ ሚዛኑን መውሰድ አልቻለም። ኮሮና እኮ አይገለንም ይልሃል። አሁንም መመሪያው ወጥቶ በመሰረቱ ግን አሁንም እንተግብር ብንል በጣም የከበደን ነገር ኮሮና ሳይሆን ኢትዮጵያ ህዝብ የሚገለው ያው የሚወራ ሌላ ስለሆነ ትንሽ በዛ ልክ አስቸጋሪ ሆኗል። ከግምገማችን መልስ ግን በተለይ ጤና እንትን ተቋማት አጠቃላይ የመንግስት ተቋማት ከዚህ በፊት ስትገባ የእጅ መታጠቢያ ታገኝ ነበር። ለምሳሌ አንተ አንድ ተቋም ውስጥ ብትገባ አሁን የለም፣ ወይ ተበላሽቷል ወይ አይሰራም። ሰው ሰላምታ ትቶ ነበር በተወሰነ ሰዓት፣ አሁን በእጁ ሰላም ይላል ሰው።
እነዚህ ነገሮች በንቅናቄ እንደገና እንዲነሱ ማድረግ አለብን። ነገር ግን ከዚህ በፊት ትኩረት ሰጥቶ ይሰራ የነበር ጤና ተቋሙና ፖሊስ እንደዚህ አካባቢ ያለ ተቋም ነበር። አሁን ግን ሁሉም ድርሻ ድርሻውን ይዞ መስራት አለበት።